ሰላም አለይኩም ወረህመቱላሂ ወበረካቱ። ድምቻሪ ምነብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ነዋፍ ነኝ። ያው ተከታታዮች በዛሬው ቪዲዮ ደግሞ የማሳያችሁ ብዙ ሰው ጠይቀኝን ያው እንዴት ቪዲዮዎች ማቀናበር እንችላለን ነው። ያው ማቀናበር እንችላለን ስላችሁ ሁለት ቪዲዮዎች እንዴት አንድ ላይ ይደረጋሉ፣ እንዴት የቪዲዮ ድምጽ ወጥቶ ሌላ ከኦዲዮ ማስገባት ይቻላል፣ ከቪዲዮ ላይ እንዴት ድምጻችሁ መደረብ ትችላላችሁ፣ ቪዲዮዎች እንዴት ይቆረጣሉ፣ ቪዲዮ ላይ እንዴት ቪዲዮ ወይም ፎቶ ይደረባል፣ በጣም ብዙ ነገሮች ነው። ያው እኔ ባጭሩ ዋና ዋናዎቹን ያሳያችኋለሁ ማለት ነው። ያው ተከታታዮች ለእነዚህ ነገሮች እነዚህ ለማድረግ የሚቀሉ application ወይም እኔ የምጠቀመው application KineMaster ይባላል ማለት ነው። ያው KineMaster ስላችሁ አሁን Google Play ገብታችሁ download እንዳታደርጉት Play Store ለማለት ነው። ምክንያቱም እዛ download የምታደርጉት ጫፉ ላይ watermark ያሳያል። Watermark ማለት ደግሞ የ application ኑን ስም በስሱ ያሳያል ማለት ነው። ያው ተከታታዮች ይሄ እንዳይሆን ደግሞ KineMaster Diamond የሚባል ያው KineMaster ሆኖ diamond ኡ version ማለት crack የተደረገው version ወይም በብር በቃ በብር የሚከፈተው version ማለት ነው። አሁን watermark ለማውጣት ከ Google Play አውርዳችሁ ብር ከፍላችሁ ነው እና watermark ኡ የምታወጡት። ግን ያነስ እንዳይሆን KineMaster Diamond ኡ ማለት ነው። ያው የዛን crack file ኡን ደግሞ download ማድረጊያውን link comment ኡና description አለላችሁ። ያው KineMaster Diamond download የምታደርጉት ያው link ኡን ተጭናችሁ MediaFire ይወስዳችኋል። MediaFire ላይ ደግሞ download የሚለውን ትነኩና application download ያደርግላችኋል ማለት ነው። ያው KineMaster Diamond ያለ watermark በማት ብር ክፍላችሁ የሚከፈቱት ሁሉም ነገሮች የተከፈቱ ማለት ነው። እናም ያው ያንን download ካደረጋችሁ በኋላ ያው Chrome ገብታችሁ እዚህ ላይ downloads የሚለው ላይ ነው የምታገኙት። KineMaster download APK file ብሎ ማለት ነው። KineMaster Diamond APK file። ከዛ ያንን ከነካችሁ በኋላ install የሚለውን ትነካላችሁ። ከዛ done ትሉና ሀውጭ ወጥታችሁ ያው application ኑ እዚህ በራሱ ይመጣላችኋል። ያንን ነካችሁ በኋላ ያው ይህንን application crack ያደረገው እኔ ሳልሆን አንጀል ራይድ የሚባል YouTuber ነው። ያው እሱን ደግሞ subscribe አድርጉት። ያው ከዛ application ውስጥ ታገኙታላችሁ link ኡን። ያው እንደዚህ ይመጣላችኋል። እንደመጣልኝ ያው slide slide አድርጋችሁ start ትላላችሁ ማለት ነው። ያው የ application crack ያደረገው ሰውዬ link እዚህ ጋር ጠቅስ ታደርጉት ይመጣላችኋል። ያው እኔ ኔትወርክ ውጭ ስለሆነ ያለሁት ኔትወርክ የሌለበት ቦታ ስለሆንኩ ነው አሁን ያልመጣልኝ። እና ሙት ተከታታዮች የ YouTube ቪዲዮ ለመስራት እዚህ ጋር plus ምትለዋን ትነኩና 16:9 የሚለውን ትነካላችሁ። ያው 16:9 የ YouTube ቪዲዮዎች ratio ነው። ያንን ነካችሁ በኋላ እንደዚህ ይመጣላችኋል። የፈልጋችሁትን ቪዲዮ መርጣችሁ እንድታደርጉ ማለት ነው። እናም ያው ሚዲያ ብላችሁ ትነኩና ካሜራ እዛ በኋላ እነዚህን ሁለት ቪዲዮ መርጣለሁ። እኔ አሁን እነዚህን ሁለት ቪዲዮ ነው ማቀናበር የምፈልገው። ያው ይሄ ቪዲዮ original ኡ ልኬዋለሁ። አሚንና ጎቱ ስላባይ ማለት ያው link ኳ comment ኡና description አላችሁ የዚህ ቪዲዮ link ካላያችሁት እና አሁን እዚህ ጋር ሁለቱ ቪዲዮ መለያየው እዚህ ጋር plus ምትለዋ ናት። Plus ምትለዋ ደግሞ ያለችበት ምክንያት transition ለማስገባት ወይም አቀያየር ለማስገባት ነው። Plus ምትለዋን ከነካችሁ በኋላ text ማለት የ text transition እንደዚህ ማለት ነው። የፈለጋችሁትን ጽፋችሁ እንደዚህ እንዲመጣላችሁ ወይም እንደዚህ ወይም ደግሞ እንደዚህ በቃ እዚህ ጋር ነው የምጽፉት። የፈለጋችሁትን ጽፋችሁ okay ትላላችሁ። ይህንን ካልፈለጋችሁ ደግሞ እዚህ ጋር ደስ የሚሉ presentation ብሎ spin የሚሽከረከረው አሁን እነዚህን ፍጥነታቸውን ለመቀየር እንደዚህ ስታደርጉት ሽው ነው የሚለው እንደምታዩት። ቆይ ወይኔ ተሳስቼ ሌላ ነገር ወደዚህኛው ደግሞ ወደ መጨረሻው ካረጋችሁት እንደምታዩት ፍጥነቱ በጣም ቀስ ያለ ነው። እና ያው የፈለጋችሁትን መርጣችሁ ነው እንደዚህ የምታደርጉት። ከፈለጋችሁትም ይሄንን፣ ከፈለጋችሁም ይሄንን፣ ከፈለጋችሁም ይሄንን፣ የፈለጋችሁትን ነው የምታደርጉት የተመቻችሁ ማለት ነው። እና ተከታታዮች ቪዲዮ ለመቁረጥ ደግሞ አሁን ይሄንን part አልፈልጋችሁትም። ከዚህ እስከዚህ ያለውን part አልፈልጋችሁትም። ለዛ እዚች ጋር የማትፈልጉት ትጀምሩና መቀሷን ነክታችሁ split at playhead ትላላችሁ። ከዛ ወደማትፈልጉት መጨረሻ part ትሄዱና እንደገና ነክታችሁ መቀሷን አድርጋችሁ ወደ ግራ trim to the left of the playhead የሚለውን ወደ ግራ ማለት ነው። ምክንያቱም አሁን የማትፈልጉት part ያለው ወደ ግራ በኩል ስለሆነ ለማለት ነው። ያንን ትነካላችሁ። ከዛ ያንን part እንዳለ ይቆርጥላችኋል ማለት ነው። አሁንም plus የምትለዋ transition ለማስገባት ነው። ከዚህ ላይ ደግሞ ሌላ ቪዲዮ ለመደረብ ከፈለጋችሁ ወይም ፎቶ ለመደረብ ከፈለጋችሁ layer የሚለውን ትነኩና ሚዲያ ትሉና አሁን እኔ ፎቶ ነው መደረብ የምፈልገው። ለዛ እንደዚህ ብዬ የፈለጉትን ፎቶ ምርጥና ከፈለግኩት ቦታ ላይ አስቀምጣለሁ። ፎቶውን ደግሞ መቁረጥ ከፈለግኩኝ ይሄው እንደዚህ አድርጌ መቁረጥ እችላለሁ ፎቶውን። እዛ በኋላ የፈለግኩት ቦታ ላይ አስቀምጠዋለሁ ማለት ነው። ለማስረዘም ለማሳጠር እችላለሁ ፎቶውን። ድምጽ ማስገባት ከፈለጋችሁ ደግሞ ኦዲዮ የሚለውን ነክታችሁ የፈለጋችሁትን ኦዲዮ ማስገባት ትችላላችሁ ማለት ነው። እንደዚህ ማለት ነው። ኦዲዮ ካለበት ጀምሮ ወደዛ ያለውን ደግሞ ድምፁ እንዲቀንስ ከፈለጋችሁ ከኦዲዮ ጫፍ ላይ ትመጡና እዚች ጋር እንደዚህ አድርጋችሁ ቪዲዮ ነክታችሁ መቀሷ ነክታችሁ split at playhead የሚለውን ትነካላችሁ። ከዛ በኋላ እንደገና ወደዚህኛው በኩል ወደ ኦዲዮ በኩል ያለውን ትነኩና ይችን የድምጽ ትነኩና እዚህ ጋር mute ጭራሹን ድምጽ ማጥፊያ ወይም ዝም ብላችሁ ቀጥታ ወደ ታች ማውረድ ትችላላችሁ። ወይም ድምፁን መቀነስ ከሆነ የፈለጋችሁ ደግሞ እንደዚህ የፈለጋችሁን percent ማድረግ ትችላላችሁ። ከ50 በታች እዛ በኋላ እንደዚህ ይሰማል ማለት ነው። እና ከዚህ ላይ ደግሞ እናንተ የራሳችሁን የቀጥታ ድምጽ ማስገባት ከፈለጋችሁ voice የሚለውን ትነኩና ጎን ድምጽ ያሳያችኋል ማለት ነው። ቀጥታ ፎቶ ማንሳት ከፈለጋችሁ ደግሞ ይችን ትነኩና ካሜራ ለሚለው ፎቶ፣ ካሜራ ወደ ለሚለው ደግሞ ቪዲዮ ማለት ነው። እዛ ያው እነዚህ ናቸው ቀላሎቹ ነገሮች። ያው layer ደግሞ ብላችሁ effect ማስገባት ትችላላችሁ። Effect ማለት እንደዚህ ብዝዝ ያለ ሞይሳክ እንደዚህ እንትን ያለ በቃ የፈለጋችሁትን ማድረግ ትችላላችሁ። Sticker overlay ደግሞ እንደ sticker ነው። የፈለጋችሁትን sticker መርጣችሁ ማስገባት ትችላላችሁ። Text ደግሞ ለጽሁፍ ነው። የፈለጋችሁትን ጽፋችሁ እንደዚህ ማስቀመጥ ትችላላችሁ። Font ኡንም ለመቀየር ይችን ነክታችሁ እኔ የምወደው font አሁን ይሄንን ነው፣ Serif bold። ይሄ font ደስ ይላል። አማርኛ ጽሁፍ አሁን በአማርኛ ከጻፍኩም በጣም የሚያሳምረው የአማርኛ ጽሁፍ ይሄን ነው። እንደምታዩት በጣም ያምራል። ያው ማለት font ኡ ያምራል። ዲዛይኑ የዚህ የእንትኑ ዲዛይን ይኸው እንደዚህ ታደርጋላችሁ ለማስፋት ለማጥበብ። እናም ያው ተመልካቾች ይሄ አጠቃቀሙ ቀላል ነው። በእጃችሁ መጻፍ ከፈለጋችሁ ደግሞ handwriting የሚለውን ነክታችሁ ፈለጋችሁትን ማድረግ ትችላላችሁ። እንደዚህ ይቅርታው ተመልካቾች፣ ከጨረሳችሁ በኋላ right አድርጋችሁ የፈለጋችሁት ማስረዘም ማሳጠር ትችላላችሁ። ራሱ የጻፋችሁትን ማተለቅ ትችላላችሁ፣ ማሳነስም ትችላላችሁ ማለት ነው። ያው ተመልካቾች የ KineMaster አጠቃቀም ቀላል ነው። ቀስ በቀስ ይለመዳል ማለት ነው። ለመጀመሪያ ጊዜ ቢከብዳችሁም ነው። ያው ተመልካቾች የዛሬው ቪዲዮ ይህንን ይመስላል። ስለምትከታተሉን ከልቤ ነው የማመሰግናችሁ። ያልገባችሁ ነገር ካለ በ comment ንገሩኝ። ያው comment ኣችሁን ብርታቴ ነው ለእኔ። Link ኡ የሁሉም የዚህም ቪዲዮ link የ application ኑም link comment ኡና description ኡ አለላችሁ። Application አወራረዱን ያሳየሁት እንደምታዩት ኔትወርክ ከሌለበት ቦታ ነኝ። እና የሚያው ተከታታዮች subscribe፣ like እና share ማድረግ እንዳትረሱ። እኔ ላላህ ብዬ ከልቤ ወዳችኋለሁ። አላህ ደግሞ ይብለጥ ይውደዳችሁ። ጀዛኩሙላህ ኸይር። ወሰላም አለይኩም ወረህመቱላሂ ወበረካቱሁ።